እግዚኦ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር ነገር፣ ቤተ መቅደሱ ሦስተኛውን የዓለም ጦርነት ያስነሳል ተብሎ ከወዲሁ ተፈርቷል። ከዚህ መቅደስ ጎን ለጎንም ኢትዮጵያ ልዩ መቅሰፍት ይመታታል። ምክንያቱም ትልቁን በረከት ታጣለችና። በአገረ እስራኤል በከፍተኛ ወታደራዊ ጥበቃ ስር ከሚገኙት ቅዱሳት መካናት አንዱ የሞሪያ ምድር ነው። ጥንት የሰለሞን ቤተ መቅደስ ታንጾበት የነበረ ሲሆን ዛሬ ግን ሁለት የእስላም መስጊዶች ቆመውበታል። ቦታው በአይሁድም ሆነ በእስላሞች ዘንድ ልዩ ትኩረት የተሰጠው ነው። በአይሁድ ዘንድ ይህ ቦታ የመሰረት ድንጋይ የተጣለበት፣ አብርሃም ልጁ ይስሐቅን ለመስዋዕትነት ያቀረበበት፣ ንጉሥ ሰሎሞን የእግዚአብሔርን ቤተ መቅደስ ያነጸበት፣ በአጠቃላይ የእምነታቸው የመሰረት ድንጋይ የተጣለበት መሆኑ ሲታመን፣ በእስላሞች ዘንድ ደግሞ ነቢያቸው መሐመድ በሌሊት ተጉዞ ወደ ሰማይ ተነጥቆ የተመለሰበት ቦታ ነው ተብሎ ስለሚታመን ከመካና ከመዲና ቀጥሎ ሶስተኛው ቅዱስ ቦታቸው መሆኑን አበክረው ይናገራሉ። ምድረ ሞሪያ ለሶስተኛው የዓለም ጦርነት መንስኤ ይሆናል ተብሎ በብዙዎች ዘንድ ግምት የተሰጠው ቁልፍ ቦታ ነው። የጥንት ባለ ይዞታዎች እንደሆኑ በሚያምኑና ይገባኛል ጥያቄ በሚያቀርቡት አጥባቂ አይሁዶችና በአሁን ጊዜ ቦታውን በይዞታነት ይዘው ባሉት በእስላሞች ዘንድ ፍጥጫ ያለ ሲሆን፣ የአይሁድ አጥባቂዎች በቦታው ላይ ሶስተኛው ቤተ መቅደሳቸው መሰራቱ የግድ ነው የሚል አቋም ስላላቸው በቦታው ላይ የታነጹትን መስጊዶች ለማጥፋት አልመው ሳይሳካላቸው በእስራኤል የጸጥታ አስከባሪዎች ቁጥጥር ስር ሊውሉ ችለዋል። ለሶስተኛው ቤተ መቅደስ መታነጽ የታቦተ ጽዮን መገኘት ወሳኝ ጉዳይ ከሆነ የቤተ መቅደሱ ግንባታ በአዎንታዊም ሆነ ባሉታዊ መንገድ የሚነካቸው ወገኖች ሁሉ የቃል ኪዳኗ ታቦት ጉዳይ ትኩረታቸው እንደሚሆን ማንም ተራ ሰው የሚገምተው ነው። ይህ ደግሞ ኢትዮጵያን በደንብ አድርጎ ይነካታል። ምክንያቱም መቅደሱ ያለ ታቦተ ጽዮን ንብ የሌለበት ቀፎ ነውና፣ ታቦተ ጽዮን የምትገኘው ደግሞ ኢትዮጵያ ውስጥ ነውና። እውነት በሐሳዊ መሲሁ ዘመን ታቦተ ጽዮን ከኛ ትሸሽ ይሆንን የሚለው ደግሞ ሌላ መልስ የሚሻ ጉዳይ ነው። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን ሶስተኛውን የዓለም ጦርነት ያስነሳል ተብሎ በብዙዎች ዘንድ እየተነገረ ያለውን ትልቁን ፍጥጫ ይዘንላችሁ መጥተናል። ይህ ነገር ደግሞ ለዓለም ፍጻሜ መቅረብም ምልክቱ ነው። ይህም ብቻ ሳይሆን ከቅድስቲቷ ምድር ከኢትዮጵያ ጋርም ይተሳሰራል። አስተውሉ። ሶስተኛው ቤተ መቅደስ ከታቦተ ጽዮን ጋር የተሳሰረ ነው። ታቦተ ጽዮንንም ከኢትዮጵያ ለማሸሽ እየተደረገ ያለው ጥረት በራሱ እጅግ አስጊ ነው። መቅደሱን ለማስገንባትም አይሁዳውያን ትልቅ ስራ እየሰሩ ነው። ታቦተ ጽዮንንስ ታዲያ ያሸሹ ይሆን የሚለውም ሌላ ጥያቄ አስነስቷል። 140 ሺህ ካሬ ሜትር ስፋት እንዳለ የሚነገርለት ይህ አወዛጋቢ ቦታ የሞሪያ ምድር በእስላሞች ይዞታ ስር ያለ ሲሆን በስተቀኝ በደቡብ በኩል ኤል አክሳ የሚባለው መስጊድ እንዲሁም በጥንቱ የሰለሞን ቤተ መቅደስ መሰረት ላይ እንደታነጸ የሚነገርለት የኡመር ከሊፋ መስጊድ ወይንም የድንጋይ ጉልላት ወይንም Dome of the Rock በላዩ ላይ ታንጸው ከኢየሩሳሌም በአንጻር ባለው በደብረ ዘይት ተራራ ላይ ቆሞ የድሮዋን ኢየሩሳሌም ለሚቃኝ ሁሉ ከሁሉም ነገር ጎልተው ይታያሉ። የክርስትና፣ የእስልምናና የአይሁድ እምነት ተከታዮች ሁሉ የዚህን ቦታ ቅድስና አምነው እየተቀበሉ ሲሆን በአጥባቂ አይሁዶች ዘንድ ሶስተኛው ቤተ መቅደስ ከዚህ ቦታ ውጪ በሌላ በየትም ቦታ አይሰራም የሚል አቋም በመኖሩ ቦታው የውጥረትና የስጋት ቦታ ሆኗል። በእስካሁኑ የአይሁድ ታሪክ ሁለት ቤተ መቅደሶች ታንጸው እንደነበርና በተለያየ የታሪክ አጋጣሚ መፍረሳቸው ይታወቃል። የቀደሙት ሁለት ቤተ መቅደሶች የታነጹት በታሪካዊው የሞሪያ ምድር ነበር። እንደ አይሁድ እምነትም ሆነ እንደ መጽሐፍ ቅዱስ አስተምህሮም ሶስተኛው ቤተ መቅደስ መሰራቱ የማይቀር ነው የሚሉ ወገኖች በርካታ ናቸው። ሐዋርያው ቅዱስ ጳውሎስ እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ ብሎ የተናገረው ቤተ መቅደሱ በሐሳዊ መሲህ ዘመን ስለሚታነጽ ነው በማለት የሐዋርያውን አነጋገር ዋቢ አድርገው የሚያቀርቡ ሊቃውንት የመኖራቸውን ያህል ቤተ መቅደስ ያላት ኢየሩሳሌምን ነው በማለት የቤተ መቅደሱን መታነጽ ጉዳይ ችላ የሚሉም አሉ። በአይሁድ ዘንድ ግን የሦስተኛው ቤተ መቅደስ መታነጽ ሃይማኖታዊ ጉዳይ ስለሆነ ጥያቄ ውስጥ የሚገባ አይደለም፣ አይቀሬም ነው። የሦስተኛው ቤተ መቅደስ መታነጽ ከዛሬ 2500 ዓመት በፊት ከአይሁድ ሕዝብ የተቋረጠ የመለኮት መገለጥ ዳግም የሚመለስበት ነው ተብሎ ይታመናል። የእግዚአብሔር መገለጥ በነቢያትና ከእነርሱ በፊት በነበሩ ቅዱሳን ዘመን በሕዝቡ መካከል ይደረግ ነበር። 13ቱ የዕብራውያን ነቢያት ንጉሠ ዳዊትን ጨምሮ መለኮታዊው ግልጸት በመሲሁ ዘመን ሦስተኛው ቤተ መቅደስ በሚታነጽበት ጊዜ ዳግመኛ በሕዝቡ መካከል እንደሚሆን መናገራቸውን በአይሁድ ዘንድ በስፋት የሚነገር ስለሆነ የሦስተኛው ቤተ መቅደስ መታነጽ የእምነታቸው የማዕዘን ድንጋይ ነው። የእስራኤል የቀደመ ክብርና ሞገስ የሚመለሰው በመሲሁ ዘመን ሦስተኛው ቤተ መቅደስ በታነጸ ጊዜ መሆኑንና በዚህ ጊዜ ጉባኤያቸው፣ ጸሎታቸው፣ መስዋዕታቸው ሁሉ ቅድመ እግዚአብሔር የሚደርስበት፣ መለኮታዊ ኃይል በመካከላቸው የሚገኝበት እንደሆነ ያምናሉ። ዓለማችን ከጦርነት አባዜ ተላቃ የሰላም አየር የሚነፍሰው እንደ አይሁድ እምነት ሦስተኛው ቤተ መቅደስ ሲታነጽ ብቻ ነው። በዚያን ጊዜ ከምድር የተሰወረ የእግዚአብሔር መገለጥ ይሆናል። ለሦስተኛው ቤተ መቅደስ መሰራትም ጥርጊያ መንገድን ለማዘጋጀት በማሰብ ሸሂናሃ Third Temple የተባለ በትርፍ ላይ ያልተመሰረተ ድርጅት ለዓለም ሰላም መስፈን፣ ለሰው ሁሉ በጎ እንዲሆን የሦስተኛው ቤተ መቅደስ መታነጽ የግድ መሆኑን ለዓለም ሁሉ ለማስገንዘብ የግንዛቤ ማስጨበጥ ተልእኮን አንግቦ እንደተነሳ በመግለጽ ለዚህ በጎ ዓላማ መሳካት ፍላጎት ያላቸው ሁሉ እጃቸውን በመዘርጋት የገንዘብ ድጋፍ እንዲያደርጉለት በኢንተርኔት ባሰራጨው ጽሑፍ ገልጧል። ከላይ እንደተገለጸው በይሁዲ እምነት ተከታዮች ዘንድ የሦስተኛው ቤተ መቅደስ መሰራት ጉዳይ ለድርድር የማይቀርብ ሃይማኖታዊ ግዴታ ነው። አይሁድ ከዘመናት በፊት ከእነርሱ የራቃቸው መለኮታዊ ምሕረት ዳግም ይመለስላቸው ዘንድ የዚህ በረከት መገለጫ የሚሆነው ቤተ መቅደስ መሰራት እንዳለበት ማመናቸው ዓለምን የሚያስጨንቅ ጉዳይ ለምን ሆነ የሚለው ሌላ ቁልፍ ጥያቄ ነው። እንደ ስሟ ወይንም ደግሞ ኢየሩሳሌም በዕብራይስጥ የሰላም አገር ማለት ነበር። ነገር ግን ይህ ሳይሆን በተቃራኒው ከተቆረቆረችበት ጊዜ አንስቶ ጦርነትና ሁከት ያልተለያት ኢየሩሳሌም አንዱ ሲያፈርሳት ሌላው ሲገነባት የኖረች ከተማ ከመሆኗ በተጨማሪ የተለያዩ እምነቶች መናኸሪያም ነበረች። በአራተኛው መቶ ክፍለ ዘመን በቆስጠንጢኖስ ዘመነ መንግስት ክርስትና በመላው የሮም ኢምፓየር ብሔራዊ ሃይማኖት እንዲሆን በታወጀበት ጊዜ ኢየሩሳሌም በባዛንታይን መንግስት ቁጥጥር ስር ስለነበረች የክርስቲያኖች ከተማ ሆነች። በዚህ የተነሳም ጌታ በተወለደባት በቤተልሔም እንዲሁም በተሰቀለበት በጎልጎታ ታላላቅ አብያተ ክርስቲያናት በቆስጠንጢኖስ በእናቱ በእሌኒ አማካይነት ተገነቡ። በ637 ዓመተ ምህረት ገደማ እስላሞች በኡመር መሪነት ኢየሩሳሌምን ወረሩ። ለቀጣይ 400 ዓመታት ያህል ኢየሩሳሌም የእስላሞች ከተማ ሆነች። በዚህ ጊዜ የሰለሞን ቤተ መቅደስ ታንጾበት የነበረው የሞሪያ ተራራ በእስላሞች ዘንድ ነቢያቸው ከዚህ ቦታ በመነሳት በመላእክት አማካይነት ታዋቂ የሌሊት ጉዟቸውን አድርገዋል ተብሎ ስለሚታመንና ቦታውም በኢየሩሳሌም ከተማ የሚገኝ በመሆኑ ኢየሩሳሌምን ቅዱሷ ከተማ ወይንም ደግሞ ኤል ቅዱስ ወይንም ይህ ቃል ከግዕዙ ቋንቋ የተወሰደ ነው ብለው ሰይመዋታል። በቅዱሷ ከተማ በሚገኘው በሞሪያ ተራራ ላይም በ691 ዓመተ ምህረት ላይ የኡመር ከሊፋ ወይንም የድንጋይ ጉልላት Dome of the Rock የተባለውን መስጂድ፣ በ703 ዓመተ ምህረት ደግሞ ኤል አክሳ የተባለውን መስጊድ አነጹ። እነዚህ ሁለት መስጊዶች በሞሪያ ተራራ ላይ ያለ አግባብ ከታነጹ ከ1000 ዓመት በላይ ሆኗቸዋል። ምንም እንኳን መንግስት እስራኤል ከተመሰረተ ከ1948 ዓመተ ምህረት በኋላ እስራኤል አሮጌዋን ኢየሩሳሌምን ከአረቦች እጅ በጦርነት አስለቅቃ የያዘች ቢሆንም ታሪካዊውን የሞሪያ ምድር ዛሬም በእስላሞች ይዞታ ስር እንዳለ ነው። ለአይሁድ እምነት የማዕዘን ድንጋይ ከሆነው ቤተ መቅደስ ዛሬ ከአይሁዳውያን የቀረው ቅርስ ቢኖር ትልቁ ሄሮድስ ከክርስቶስ ልደት በፊት በ20 ዓመት በሁለተኛው ቤተ መቅደስ ዙሪያ አሳጥሮት ከነበረው ግድግዳ ሳይፈርስ የቀረው የምዕራቡ ክፍል ነው። በዕብራይስጥ ቋንቋ ከቴል ህማራቪ የሚባለው የሁለተኛው ቤተ መቅደስ አጥር ቅሪት የአይሁዳውያን ቅዱስ ቦታ ነው። የምዕራቡ ግድግዳ አይሁድ ታሪካዊና ሃይማኖታዊ ቅርሳቸውን የሚያስታውሱበት የማንነታቸው መገለጫ ነው። ከየትኛውም ዓለም ወደ ኢየሩሳሌም የሚመጣ ይሁዲ ይህን ቦታ ሳይረግጥ፣ ግንቡን ሳይሳለም፣ የልቦናውን ፍላጎት በወረቀት ላይ አስፍሮ በግድግዳው ስንጥቅ ውስጥ ሳይከት ወደ መጣበት አይመለስም። በሮማውያን ዘመን እስራኤላውያን ወደዚህ ቦታ መግባት አይፈቀድላቸውም ነበር። በባዛንታይን ዘመን በዓመት አንድ ጊዜ እየመጡ ቤተ መቅደሱ የፈረሰበትን ዕለት በማሰብ ያከብሩ ነበረ። የማልቀሻ ግንብ ብለውም ይጠሩታል። አይሁድ ከሮማውያን መንግስት ጀምሮ ጥቃትና ውርደት በዝቶባቸው፣ የአሕዛብ ነገሥታት ቀንበር ከብዶባቸው፣ መቅደሳቸው ፈርሶ ሕዝባቸው ተበትኖ የኖረበትን ዘመናት እያስታወሱ የሚያለቅሱበት የሚጸልዩበት በመሆኑ ነው። ዳሩ ግን አይሁድ በዚህ ተጽናንተው ሦስተኛውን ቤተ መቅደሳቸውን በቀደመው ቦታ በሞሪያ ተራራ ላይ ሳያንጹ ይቀሩ ይሆን የሚለው ለብዙዎች መልስ የሚያሻው ጥያቄ ቢሆንም፣ አክራሪ አይሁድ ግን ሦስተኛው ቤተ መቅደስ በጥንታዊውና በተመረጠለት በሞሪያ ምድር መሰራት እንዳለበት ያምናሉ። ይህ ደግሞ ከመሲሁ መምጣት ጋር የተያያዘ በመሆኑ በእነርሱ ዘንድ አይቀሬ ተብሎ ነው የተወሰደው። መሲሁ በስተምስራቅ በኩል በጌቴ ሴማኒ አድርጎ ፈለገ ቄድሮንን አቋርጦ ወርቃማውን በር ወይንም ወርቃማዊ በር ከኢየሩሳሌም ስምንቱ በሮች አንዱና ጥንት ቤተ መቅደሱ አሁን ደግሞ አልአቅሳ መስጊድ በምስራቅ በኩል በሚገኝበት ያለ ነው። ይህ በር በ1530 ዓመተ ምህረት በቱርኮች በመደፈኑ እስከ ዛሬ ድረስ እንደተዘጋ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በአህያዋና በውርንጭላዋ ላይ ተቀምጦ በሕዝቡ ታጅቦ ሆሳዕና ለዳዊት ልጅ፣ ሆሳዕና በአርያም እያሉለት ወደ ኢየሩሳሌም ወደ መቅደሱ የገባው በዚህ በር እንደነበር ይነገራል። መሲሁም ከፍቶ ወደ መቅደሱ በመግባት መስዋዕትን ያቀርባል ብለው ተስፋ ስለሚያደርጉ ሦስተኛው ቤተ መቅደስ ከጥንታዊ ቤተ መቅደስ ቦታ ውጪ በሌላ በየትም ቦታ እንዲታነጽ እንደማይሹ የታወቀ ነው። በአንዳንድ ይሁዲዎች ዘንድ ይህ በር እስከ መሲሁ መምጫ ቀን እንደተዘጋ ይኖራል፣ የሚከፍተው እርሱ ነው የሚል እምነት ይንጸባረቃል። ከዚህ በር አንጻር ፈለገ ቄድሮን ተሻግሮ የአይሁድ መካነ መቃብር ይገኛል። በዚህ የመቃብር ቦታ ለመቀበር በእስራኤልም ሆነ ከእስራኤል ውጭ ያሉ አይሁዶች ከፍተኛ ጉጉትና ምኞት ያላቸው ሲሆን፣ የዚህ ምክንያት ደግሞ መሲሁ ሲመጣ ግንባር ቀደም የበረከቱ ተሳታፊ ለመሆን የታለመ ይመስላል። በመጨረሻም ቅድም እንዳልነው የአይሁድ ታሪክ ቤተ መቅደስ ማነጻቸው እንግዳና አዲስ ነገር አለመሆኑ ይታወቃል። የቀደሙት ሁለት ቤተ መቅደሶች የታነጹት በአንድ ቦታ ነው። ይህ ቦታ ደግሞ ከዚህ በፊት እንደተገለጸው የአይሁድም ሆነ የእስላሞች ቅዱስ ቦታ ነው። በአይሁድ ዘንድ ሦስተኛው ቤተ መቅደስ የቀደሙት ሁለት አብያተ መቅደሳት በታነጹበት ካልሆነ በሌላ በየትም ቦታ መታነጽ እንደሌለበት ይታመናል። እንደ እምነታቸው እንዳይሆን ደግሞ በታሪክ አጋጣሚ በቦታው ላይ እስላሞች ሁለት ታላላቅ መስጊዶች ገንብተውበታል። ቦታውንም በይዞታነት ይዘውት ያሉት እስላሞች ናቸው። ይህ አጣብቂኝ ሁኔታ ነው የሦስተኛው ቤተ መቅደስ መታነጽ ጉዳይን የዓለም መነጋገሪያ ያደረገው። ይህም ብቻ ሳይሆን ለሦስተኛው የዓለም ጦርነት ምክንያት ይሆናል ተብሎ የተፈራውም ጭምር። አጥባቂ አይሁዶች በቦታው ላይ ያሉትን መስጊዶች በማፍረስና ሦስተኛው ቤተ መቅደስን በቦታው ቆሞ ለማየት ካላቸው ጉጉት የተነሳ በቦታው ላይ ተደጋጋሚ የጥፋት ሙከራ ለማድረግ አሲረው ሳይሳካላቸው በቁጥጥር ስር ውለዋል። በሌላ በኩል የሦስተኛው ቤተ መቅደስን መሰራት ጉዳይ ያዘገየው እስራኤል በግዛትነት በያዘችው በኢየሩሳሌም ባለው በሞሪያም ተራራ የተሰሩት የመስጊዶች ጉዳይ ብቻ ሳይሆን ከመነሻው የመጀመሪያውን ቤተ መቅደስ ንጉሥ ዳዊት ሊሰራ ሲያስብ የእግዚአብሔር የቃል ኪዳኑ ታቦት ከአንዱ ቤት ወደ ሌላው ቤት መንከራተቱ አሳዝኖት ለቃል ኪዳኗ ታቦት ማደሪያ ማረፊያ ይሆን ዘንድ በመሆኑ ቤተ መቅደስ ያለ ታቦት ቢሰራ ትርጉም ስለማይኖረው፣ ንብ የሌለበት ቀፎ ስለሚሆን የአይሁድ ሶስተኛውን ቤተ መቅደስ ከመስራት ለጊዜው ቸል እንዲሉ ያደረጋቸው የቃል ኪዳኗ ታቦት ደብዟ መጥፋትና ያለችበትን ቦታ አለማወቃቸው ነው። ዳሩ ግን የቃል ኪዳኗ ታቦት እጃቸው ከገባች ሶስተኛውን ቤተ መቅደስ ስጋት በነገሰበት በሞሪያ ተራራ ላይ ለመስራት የሚያግዳቸው ኃይል አይኖርም የሚል አስተያየት የሚሰጡም አሉ። ለሶስተኛው ቤተ መቅደስ መታነጽ የታቦተ ጽዮንን መገኘት ወሳኝ ጉዳይ ከሆነ የቤተ መቅደሱ ግንባታ በአዎንታዊም ሆነ ባሉታዊ መንገድ የሚነካቸው ወገኖች ሁሉ የቃል ኪዳኗ ታቦት ጉዳይ ትኩረታቸው እንደሚሆን ማንም ተራ ሰው የሚገምተው ነው ብለን አበቃን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ፍጻሜ ዘመን በብርሃን ጎበና።
ንኒከ አቦ ለንጉሥ ወጽድቀ ከኒ ለወልደ